እያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየኝ። የኢትዮጵያ አየር መንገድ ግሩፕ በመጪዎቹ ጥቂት ዓመታት 125 አዳዲስ አውሮፕላኖች እንደሚገዛ ዋና ስራ አስፈጻሚው መስፍን ጣሰው ገለጹ። አየር መንገዱ በቢሾፍቱ ከተማ ለሚገነባው ግዙፍ የአየር ማረፊያና የመንገደኞች ማስተናገጃ ተርሚናል ተግባራዊ እንቅስቃሴ መጀመሩንም ዋና ስራ አስፈጻሚው ጠቅሰዋል። አባዲ ወይናይ ተጨማሪ አለው።
የኢትዮጵያ አየር መንገድ በ2016 በጀት ዓመት ዘርፈ ብዙ ውጤቶችን ማስመዝገብ መቻሉን ገልጿል። በበጀት ዓመቱ አየር መንገዱ ሰፋፊ የመሰረተ ልማት ስራዎችን ማከናወንም ጠቅሷል። የኢትዮጵያ አየር መንገድ በቢሾፍቱ ለሚያስገነባው የአውሮፕላን ማረፊያ ግንባታ ተግባራዊ እርምጃ መጀመሩን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ገልጸዋል።
አዲስ ኤርፖርት ቢሾፍቱ አካባቢ ለመገንባት ካሰብን ቆይተናል። አሁን ተግባራዊ እርምጃ ጀምረናል። ኤርፖርቱን ዲዛይን የሚያደርግ ዓለም አቀፍ ተቋም መርጠናል። ሰሞኑን እንፈራረማለን። ዲዛይኑ እና ኮንስትራክሽኑን የሚሰራልን ወይም የሚሰሩልን ኮንትራክተሮች በሚመጣው 18 ወር ውስጥ እስከ December 2025 ድረስ ለማጠናቀቅ ተስማምተናል። ተግባራዊ ስራ ተጀምሯል።
አየር መንገዱ የአውሮፕላን ቁጥሮቹን እያሳደገ ይገኛል ያሉት ስራ አስፈጻሚው ለመጪዎቹ ዓመታት 125 አውሮፕላኖች ማዘዙን ገልጸዋል።
የአውሮፕላኖቹ የምንረከብበት ጊዜ ከ2027 እስከ 2030 ድረስ ባለው ጊዜ ነው። ከዚያ ወዲህ ከፍተኛ የአውሮፕላን ፍላጎት አለን። ብዙ የመብረር ፍላጎት አለን። ግን አውሮፕላን ማግኘት ዛሬ አንዱ ፈተናችን ነው። በተጨማሪ ቀደም ብለው የታዘዙ አውሮፕላኖች ወደ 20 የሚሆኑ አሉን። ከዚያ ጋር ሲደመር ወደ 124 125 አካባቢ አውሮፕላኖች ትዕዛዝ ላይ አሉን። ይሄ የሚያሳየው የኢትዮጵያ አየር መንገድ ግሩፕ እድገቱን ለማሳካት የረጅም ጊዜ እቅዱን በስራ ላይ እየዋለ መሆኑን ያረጋግጣል።
በተያዘው የ2017 በጀት ዓመት የኢትዮጵያ አየር መንገድ የመዳረሻዎቹና የተጓዦችን ቁጥር ለማሳደግ እየሰራ መሆኑንም ተጠቅሷል።
አምስት ተጨማሪ ዓለም አቀፍ መዳረሻዎችን እንጨምራለን ብለን ወጥነናል። ይሄ በየዓመቱ የምናደርገው ነው። በአውሮፕላን በኩል 16 አውሮፕላኖች ወደ ስራ ለማስገባት ወጥነናል። በዚህ በአዲሱ ዓመት ይህንን አድርገን እድገታችንን ቅድም የነገርኳችሁ ባለፈው ዓመት 17.1 ሚሊየን መንገደኛ አጓጉዘናል። በሚመጣው ዓመት 20 ሚሊየን መንገደኛ ለማድረስ አቅደናል እና ይሄን ለማድረግ በሌሎችም ፓራሜትሮች እናድጋለን ብለን ወጥነናል። ለዚህም ተዘጋጅተናል።
አየር መንገዱ በቅርቡ አዳዲስ የአውሮፕላን ማረፊያዎችን ወደ ስራ ለማስገባት እየሰራ መሆኑም ተነስቷል።
የቤኒሻንጉል ጉሙዝ ክልል ገቢዎች ባለስልጣን በ2016 በጀት ዓመት ከተለያዩ የገበያ ርስቶች ከ3.3 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ። ባለስልጣኑ በተጠናቀቀው የ2016 በጀት ዓመት 12 ወራት ከ3.5 ቢሊዮን ብር በላይ ገቢ ለመሰብሰብ አቅዶ ባከናወናቸው ስራዎች ከ3.3 ቢሊዮን ብር በላይ መሰብሰቡን ዋና ዳይሬክተሩ መለሰ ኪዊ ገልጸዋል።
3 ቢሊዮን 569 ሚሊዮን 282 ሺህ 452 ብር ለመሰብሰብ አቅዶ በእቅድ ዘመኑ 3 ቢሊዮን 377 ሚሊዮን 867 ሺ 535 የእቅዱ 95% ተቋማችን ማሳካት ችሏል። ይህም ከባለፈው ዓመት ጋር ተመሳሳይ ወቅት ጋር ሲነጻጸር 22 ሚሊዮን 530 ሺ 203 ብር ወይም የእቅዱ 0.67 ብልጫ ያለው ገቢ መሰብሰብ ችሏል።
ሪፖርተራችን ጀማል አህመድ እንደዘገበው በቀጣዩ የ2017 በጀት ዓመት 4.5 ቢሊዮን ብር ገቢ ለመሰብሰብ መታቀዱንም ኃላፊው ጠቁመዋል።
በ2017 በጀት ዓመት 4.5 ቢሊዮን ብር ለመሰብሰብ አቅዶ ወደ ስራ ውስጥ ተገብቷል። ይህን ስራ ለማሳካት በየደረጃ ያሉ የወረዳ ከተማ አስተዳደሮች፣ ባለድርሻ አካላት፣ ግብር ከፋዩን ሰፊ የታክስ ንቅናቄ ፕሮግራሞችን በመያዝ ጠንካራ የሆነ የክትትልና ድጋፍ ስርዓት ዘርግቶ የሚሰራ መሆኑና የተሻለ አፈጻጸሞችን scale up እያደረግን የተሻለ ስራ እንዲሰራ ለማድረግ ከሌሎች ክልሎችም ከአጎራባች ወረዳዎች ክልሎችም ተሞክሮዎችን እየወሰድን እያሰፋን የተሻለ ገቢ ለመሰብሰብ በእቅድ ዘመኑ ይዘን ወደ ስራ የገባንበት ሁኔታ እንዳለ ለመግለጽ።
ዛሬ በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ79.84 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ75.84 የአሜሪካን ዶላር ሲሸጥ ነው የዋለ። ተጨማሪውን አብረን እንከታተል። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም አምሹ።